አበባ አይታ ከጠራች በኋላ ግንኙነት ሳያደርግ ይፈታታል። ሁለት፣ ማርገዟ ከተረጋገጠ በኋላ። ልብ በሉ፣ እርጉዝ ሚስቱን መፍታት ይችላል። ኢዳዋ የሚያልቀው መቼ ነው? ስትወልድ። ድንገት እሱ ጠዋት ፈቷት ማታ ብትወልድ ኢዳዋ አለቀ። መልሻለሁ ማለት አይችልም። አረ 3 ወር አለኝ፣ 3 የወር አበባ የሚባል ነገር አይሰራም። طيب፣ ባረገዘች ማርገዟ በተረጋገጠ በወሯ ፈታት። አንዲት ሴት የምትወልደው በ9 ወሯ ነው ብንል 8 ወር አለ ፊት ለፊቱ። ስለዚህ 8 ወር ሙሉ ኢዳ እየቆጠረች ነው ያለችው። በ3 ወር የሚያልቅ ነገር አይደለም። ለምን? እርጉዝ ስለሆነች። ልክ ስትወልድ ኢዳዋ አለቀ ይባላል። ወዲያው እንደወለደች የወሊድ ደም እያለ ሌላ ባል ማግባት ትችላለች። በነገራችን ላይ ግንኙነት አይፈቀድም እንጂ ማግባት ትችላለች። ዝርዝር መረጃውን ለመጥቀስ ሰዓቱ ስለማይበቃ ነው። በሰሃቦች ጊዜ ተከስቷል። ይሄ ተመልከቱ። ኒካህ ማሰር፣ የወር አበባ ላይ ያለችን ሴት ኒካህ ማሰር፣ የወሊድ ደም ላይ ያለችን ሴት ኒካህ ማሰር ይቻላል። ኒካሁ ይጸድቃል። ክልክልነቱ ግንኙነት ነው። ነገር ግን ሁለቱም አዲስ ሙሽሮቹ ነው። የወር አበባ ላይ መሆኗን እያወቀ።